ብዙዎቻችሁ እነዚህ ነገር ተጠቅማችሁ ስትሰሩ በጣም በዩቲዩብ አሪፍ ነገር ታገኛላችሁ፣ ዋጋ ሳያስከፍላችሁ፣ እንዲሁም እናንተ ዋጋ ታስከፍሉትና ብር ትቀበሉታላችሁ ማለት ነው። ወደ ዩቲዩብ ስራ ስትገቡ በጣም ዋጋ ሊያስከፍላችሁና ጊዜያችሁን አቃጥሎባችሁ ብራችሁን አስጨርሳችሁ ነገር ግን ምንም ነገር ሳይሳካላችሁ እንድትወጡ የሚያደርጓችሁ ምክንያቶችና መፍትሄያቸውን ዛሬ እነግራችኋለሁ። እናንተ ከዚህ በኋላ ግን ይህን ነገር ተከታትላችሁ ቢያንስ ከዚህ ከማነሳላችሁ አራት ሀሳቦች ቢያንስ ሁለቱ አጋጥሟችኋል። ሁለቱ ያጋጠማችሁ ካለም አታድጉም፣ እንደዛ ነው ማለት ነው። ስለዚህ ዛሬ አራቱን እንመለከታለን። በቀጥታ ወደ ሀሳቡ እናልፋለን። Subscribe ማድረግ እንዳይረሳ። የመጀመሪያው በጣም አስቀያሚውና ብዙ ሰው የሚያጋጥመው ነገር መሰላችሁ perfect እስከመሆን መጠበቅ። ማንም ሰው guys ልንገራችሁ፣ ዛሬ 100,000 subscriber ያለው 1 ሚሊዮን ሲገባ ብትመለከቱት የ100,000 በጣም የተበላሸ ነው እና 1 ሚሊዮን ሲገባ ያስተካክላል፣ 2 ሚሊዮን ሲገባ ያስተካክላል። 10 subscriber ያለና 100 subscriber ሲገባና ሁሉም እያስተካከለ ነው የሚሄድና ነገር ግን እኛ ከመሬት ተነስተን አንድ ከኛ የተሻለ ሰው እንመለከትና ልክ እንደነሱ አድርገን ካልሰራነው post አናደርገውም። በቃ ይሄ ነው በቃ ችግራችን ማለት ነው። Post አናደርገውም ማለት ደግሞ ሰው አይመለከታችሁ ማለት ነው። ሰው ካልተመለከታችሁ ደግሞ ዩቲዩብ ላይ ዝም ብላችሁ እየተቀረጻችሁ ጊዜያችሁን ያቃጠላችሁ ነው፣ edit እያደረጋችሁ ጊዜያችሁን ያቃጠላችሁ ስለሆነ perfect እስከመሆን መጠበቅ በጣም ይጎዳችኋል። ስለዚህ ሁላችሁ የሚባል ደረጃ የሰራችሁትን የአቅሜን የምትሉትን post አድርጉት። ከዛ ሌላ tutorial ወስዳችሁ አሻሽላችሁ ደግሞ በሁለተኛው ቪዲዮ post ማድረግ ትችላላችሁ። ነገር ግን perfect እስከመሆን የምትጠብቁ ካላችሁ በዩቲዩብ ጊዜያችሁን አቃጥላችሁ፣ አይምሯችሁን ረብሻችሁ፣ እንዲሁም ደግሞ ሰዓታችሁን ገላችሁ፣ ብራችሁን ጨርሳችሁ ምናምን ምንም ሳይሳካላችሁ ትወጣላችሁና perfect እስከምትሆኑ የምትጠብቁ ካላችሁ ቢቀርባችኋል። Just ዛሬ ተቀረጹት፣ ከነገ ወዲያ ስትቀረጹት ደግሞ ከዛሬው ትንሽ ለማሻሻል ሞክሩ። ከትላንታችሁ እያሻሻላችሁ ከመጣችሁ perfect መሆን ራሱ አይጠበቅባችሁም፣ የተሻላችሁ ስለምትሄዱ ማለት ነው። ሁለተኛ ደረጃ ላይ በጣም ዋጋ የሚያስከፍለንና ብዙዎቻችን የማንረዳው ነገር የሚመስላችሁ ከእናንተ በ subscribe የሚያንሱትን፣ ለምሳሌ እናንተ ለምን 10 subscribe አትሆኑ? አንድ subscribe ያለውን ሰው መናቅ። መናቅ ስላችሁ ለመሰላችሁ የእነሱ ቪዲዮ አለመመልከት፣ የእነሱን ሀሳብ አለመከታተል። ብታምኑም ባታምኑም እኔ ለእናንተ ከምሰራላችሁ ከ50 እስከ 75% የሚሆኑትን idea ዎች ሊሆን ይችላል፣ የአሰራር style ኦች ሊሆን ይችላል፣ የ structure ፍሰት ሊሆን ይችላል። ሁሉም የምመለከተው ከኔ ዝቅ ካሉት ነው። ምክንያቱም እነሱ ገና እያደጉ ስለሆነ፣ ነገር ግን ሀሳባቸው ግን በጣም ጥርት ያለ ስለሆነ የእነሱን ተመልክቼ የምሰራላችሁ። ለምሳሌ ከዚህ በፊት የሰራሁላችሁ ማየት ትችላላችሁ። ከኔ ታች ያሉትም እኮ ከኔ በፊት ሰርተውታል። ነገር ግን እያሻሻልኩ መስራት የሚጠበቅብኝ እንጂ የእነሱን idea ለመከታተል ሞክሩ። ከእነሱ ቪዲዮ እየገባችሁ እነሱን ለማበረታት ሞክሩ። ምክንያቱም እናንተ እነሱን ከረዳችኋቸው ሌላ ሰው ደግሞ ተለቅ ያለ እናንተን የመርዳት አጋጣሚ ይፈጠራልና፣ ስለዚህ ከታች ያሉትን ሳትንቁ በደንብ እየተከታተላችሁ ለመስራት ሞክሩ። Idea በአብዛኛው የሚገኝ ከእነሱ ስለሆነ በጣም ብዙ ጊዜ post ያደርጋሉ ምናምንና በጣም ይሳካላቸው። ነገር ግን ከእናንተ ዝቅ ያሉ ካሉ እነሱን ተከታተሏቸው። እነሱን ካልተከታተላችሁ በዩቲዩብ ላይ ትልቁ ዋጋ የሚያስከፍላችሁ ነገር ይሄ። ሶስተኛ ደረጃ ላይ 80% የሚሆነው ዩቲዩብ ላይ ቪዲዮ የሚሰራ ሰው ይሄን ነገር አይረዳውም። ያንን ነገር መሰላችሁ የድምፅ ጥራት ከቪዲዮ ጥራት እንደሚበልጥ ብዙ ሰው አያውቅም። ለመሰላችሁ ለምሳሌ ቪዲዮዎቹን በ 4K ምናምን ከተቀረጸ በቃ ያን ቪዲዮ በጣም ዘጭ ያለ ነው። ስለዚህ በጣም ወደ ብዙ ሰው ተመልክቶት ምናምን ብዙ ነገር አገኝበታለሁ ብላችሁ ታስባላችሁ። ነገር ግን ከቪዲዮ በላይ ለድምጻችሁ ብትጨነቁ 100% ምላችሁ ተጠቃሚ ትሆናላችሁ። ለምሳሌ ይሄን tutorial እናንተ እየሰራላችሁ ስራ እየሰራችሁ እየተከታተላችሁ ሊሆን ይችላል፣ ተኝታችሁ እየተከታተላችሁ ሊሆን ይችላል፣ ወይም ደግሞ የተለያዩ ነገሮች እያደረጋችሁ እየተከታተላችሁ ሊሆን ይችላል ቪዲዮን ሳትመለከቱ። ነገር ግን በድምፁ ብቻ እናንተ ከዛ ቪዲዮ ላይ በደንብ ተረድታችሁ መሄድ ትችላላችሁ። አውቃለሁ በቪዲዮ ብቻ የሚሰሩ በጣም ከፍተኛ ከፍተኛ የሆኑ ስራዎች አሉ። ነገር ግን ድምፅ ጥራት በጣም ወሳኝ ነው። ለምሳሌ ይሄን ቪዲዮ ድምፁን አበላሽቼ ግን ቪዲዮን አሳምሬ ይመጣላችሁ 100% ማንም ሰው አይከታተለውም። ቪዲዮ ትንሽ ጥራት የሌለው ሆኖ ድምፁ ጥራት ቢኖረው ግን ብዙዎቻችሁ እርግጠኛ የምነግራችሁ ለድምፃችሁ በጣም careful ናችሁ መቀረጽ አለባችሁ። ምክንያቱም ለድምፃችሁ እንዴት አድርጋችሁ መቀረጽ እንዳለባችሁ ከዚህ ሰርቻላችኋለሁ። አሁን እኔ straight በካሜራ የመቀረጽ እንጂ ሌላ mic ተጨማሪ የለኝም። ነገር ግን ጸጥ ባለ ቦታ ሄዳችሁ ለመቀረጽ ሞክሩ። ለምሳሌ ይሄን ነገር ላሳያችሁ። ስልክ አይደለም ግን ልክ እንደ ስልክ ብታደርጉትና ተጨማሪ ስልክ ካላችሁ አምጥታችሁ እዚህ ጠረጴዛችሁ ላይ ታስቀምጣላችሁ፣ ቪዲዮ ትቀረጻላችሁ። በጠረጴዛው ካለው ስልክ ደግሞ እናንተን ድምፃችሁን በጥራት ይቀዳላችኋል። ስለዚህ እናንተ ድምፃችሁን አሪፍ አድርጋችሁ እንዲወጣ ማድረግ ትችላላችሁ። ድምጻችሁ ሲበላሽባችሁ ደግሞ እንዴት አድርጋችሁ ማስተካከል እንዳለባችሁ አራት አይነት የሚገርሙ AI ዎች ከዚህ በፊት አስቀምጬላችኋለሁ። ያንን ቪዲዮ ገብታችሁ ተመልክታችሁ ስለነዛ AI ዎች ማወቅ ትችላላችሁ። ድምጻችሁ ካማረ 100% ምላችሁ ከቪዲዮ በተሻለ engagement ታገኛላችሁ። አራተኛ ደግሞ ጊዜያችሁ የሚያቃጥልባችሁ ነገር ከጊዜ ወደ ጊዜ update አለመሆን ማለት ነው። ጊዜያችሁ የሚያቃጥልባችሁ ስላችሁ በቃ ዩቲዩብ ላይ ገብታችሁ ዋጋ የሚያስከፍላችሁ አራተኛ ደረጃ ላይ ከጊዜ ወደ ጊዜ update አለመሆን። Update አለመሆን ምላችሁ መሰላችሁ ወይም ደግሞ ራሳችሁ አለማሳደግ ምላችሁ ለምሳሌ አሁን ከጊዜ ወደ ጊዜ የዛሬ ዓመት የነበረውና አሁን ያለው የ editing አይነት style እየተቀያየረ መጥቷል። የድምፅ አጠቃቀም እየተቀያየረ መጥቷል። የሀሳብ ደረጃ እየተቀያየረ መጥቷል። ነገር ግን እናንተ ድሮ ስትጠቀሙት የነበሩት መንገድ አሁን የምትጠቀሙ ካላችሁ አሁን ለሁሉም ነገር exceptional አለ። ከዛ መካከል አሪፍ የሚሆንለት ሰው እኮ አይጠፋም። ነገር ግን በአብላጫ ወይም ደግሞ በአብዛኛው ስንመለከት idea የምትደጋግሙ ከሆነ አይሳካላችሁም። በቃ ነገር ግን ከጊዜ ወደ ጊዜ ራሳችሁን በማሳደግ tutorial መመልከት ይጠበቅባችኋል። ዝም ብላችሁ በየጊዜው upload ስላደረጋችሁ ብቻ ይሄ ነገር ላይመጣ ስለሚችል ብዙዎቻችሁ እነዚህ ነገር ተጠቅማችሁ ስትሰሩ በጣም በዩቲዩብ አሪፍ ነገር ታገኛላችሁ፣ ዋጋ ሳያስከፍላችሁ፣ እንዲሁም እናንተ ዋጋ ታስከፍሉትና ብር ትቀበሉታላችሁ ማለት ነው። የዛሬ ቪዲዮ ይመስላል። Subscribe ማድረግ እንዳይረሳ። በቀጣይ እንሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡ።